ኦሪት ዘፍጥረት ምዕራፍ 7 ቁጥር 1። እግዚአብሔር ኖህን አለው፣ አንተ ቤተሰቦችህን ሁሉ ይዘህ ወደ መርከብ ግባ፣ በዚህ ትውልድ በፊቴ ጻድቅ ሆነህ አይቼሃለሁና። ከንጹሕ እንስሳ ሁለት ተባዕት እንስት፣ ንጹሕ ካልሆነ እንስሳም ሁለት ሁለት ተባዕትና እንስት፣ ከሰማይ ወፍ ደግሞ ሰባት ሰባት ተባዕትና እንስት እያደረግህ በምድር ላይ ለዘር ይቀር ዘንድ ላንተ ትወስዳለህ። ከ7 ቀን በኋላ 40 ቀንና 40 ሌሊት በምድር ላይ ዝናብ አዘንባለሁና የፈጠርኩትንም ፍጥረት ሁሉ በምድር ላይ አጠፋለሁና። ኖህም እግዚአብሔር እንዳዘዘው ሁሉ አደረገ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? አዲሱን ዓመት 2015 ልንቀበል ጥቂት ቀናት ብቻ ቀርተውናል እና በዓሉን ስናከብር ከበዓሉ ጋር ተያይዞ እንግዲህ መገንዘብ የሚኖርብንን እውቀት ወይም ደግሞ ሀሳብ ይዘንላችሁ ቀርበናል እና ከመርሃ ግብራችን ጋር መልካም ቆይታ አድርጉ። እንቁጣጣሽ አንቆጠቆጠ፣ አሳመረ፣ አስጌጠ፣ ሸለመ ከሚለው የአማርኛ ቃል የወጣ ሲሆን የአውደ ዓመት በዓል የዘመን መለወጫ ቀን ልጆች እንቁጣጣሽ ለቤተ ዘመድ፣ ለወዳጅ፣ ለጎረቤት እንደ ገጸ በረከት አድርገው የሚያበረክቱትና ተቀባዮቹ በየዓመቱ ያምጣሽ ብለው የሚቀበሉት በእንግጫ፣ በቄጤማ፣ በአበባ ተጎንጉኖ የሚዘጋጅ ስጦታ ማለት ነው። እንደ ከሳቴ ብርሃን የአማርኛ መዝገበ ቃላት 1951 ዓ.ም ገጽ 850 ላይ እንቁጣጣሽን እንዲህ ይገልጹታል። በክረምት ዘመን በወፈረ መሬት ላይ የሚበቅል እንግጫ እንቁጣጣሽ ስሩ ሽታው ለአፍንጫ የሚጣፍጥ የአውደ ዓመት በዓል መለወጫ ዕለት ልጆች በእንቁጣጣሽ ላይ አበባ እየሰሩ ለቤተ ዘመድ የሚሰጡት እንቁጣጣሽ፣ ሰጪውም እንቁጣጣሽ ብሎ ሲሰጥ ተቀባይም በየዓመቱ ያምጣሽ ብሎ መመረቅ ነው ይላሉ። የእንቁጣጣሽ ስርዓት የመጣው ከኖህና ከርግብ ሲሆን እናት ኢትዮጵያ ግን ስጦታን ከስጦታ አንድ አድርጋ እርግብን ለኖህ የጥፋት ውሃ መጉደል ለኖህ የሰጠችውን የወይራ ቅጠል ስጦታና ሰለሞን ለንግስተ ሳባ ወይም አዜብ የሰጣትን የእንቁ ስጦታ በዘመን መለወጫ ወር በአንድ ወቅትና በአንድ ዕለት ወስና ከቅዱስ ዮሐንስ በዓል ጋር በማስተባበር ስታከብረው መጥታለች። ለወደፊቱም ታከብረዋለች። ለዚህም ጥንተ ታሪኩን ስንመለከት በኦሪት ዘፍጥረት ምዕራፍ 7 ቁጥር 1 ላይ እግዚአብሔር ኖህን አለው፣ አንተ ቤተሰቦችህን ሁሉ ይዘህ ወደ መርከብ ግባ፣ በዚህ ትውልድ በፊቴ ጻድቅ ሆነህ አይቼሃለሁና ከንጹሕ እንስሳ ሁለት ተባዕትና እንስት፣ ንጹሕ ካልሆነ እንስሳ ሁለት ሁለት ተባዕትና እንስት፣ ከሰማይ ወፍ ደግሞ ሰባት ሰባት ተባዕትና እንስት እያደረግህ በምድር ላይ ለዘር ይቀር ዘንድ ላንተ ትወስዳለህ። ከ7 ቀን በኋላ 40 ቀንና 40 ሌሊት በምድር ላይ ዝናብ አዘንባለሁና የፈጠርኩትንም ፍጥረት ሁሉ ከምድር ላይ አጠፋለሁና። ኖህም እግዚአብሔር እንዳዘዘው ሁሉ አደረገ። ኖህም ስለ ጥፋት ውሃ ልጆቹንና ሚስቱን የልጆቹንም ሚስቶች ይዞ ወደ መርከብ ገባ። እንዲሁም እንስሳት ወደ ኖህ መርከብ ውስጥ ገቡ። በዚህ ሰዓት የኖህ ዕድሜ 600 ዓመት ነበረ። በዚህ ቀን የታላቁ ቀላይ ምንጮች ሁሉ ተነደሉ፣ የሰማይ መስኮቶችም ተከፈቱ። ዝናቡም 40 ቀንና 40 ሌሊት በምድር ላይ ሆነ። ውሃውም በምድር ላይ እጅግ በጣም አሸነፈ። ከሰማይ በታች ያሉ ታላላቆች ተራሮች ሁሉ ተሸፈኑ። በምድር ላይ የሚርመሰመስም እንስሳ አራዊትም ሰውም ሁሉ ጠፋ። ኖህም አብረውት በመርከብ ከነበሩት ጋር ብቻውን ቀረ። ውሃውም 150 ቀን በምድር ላይ አሸነፈ። ከዚያም የቀላዩም ምንጮች የሰማይ መስኮቶች ተደፈኑ። ዝናብም ከሰማይ ተከለከለ። ውሃም ከምድር ላይ እያደር እያደር ቀለለ። መርከቢቱም በሰባተኛው ወር ከወሩም በ17ኛው ቀን በአራራት ተራራዎች ላይ ተቀመጠች። ኖህ የሰራውን የመርከቢቱን መስኮት ከፍቶ ቁራንም ሰደደው፣ እርሱም ወጣ። ውሃው ከምድር ላይ እስኪደርቅ ድረስ ወዲያና ወዲህ ይል ነበረ፣ መልእክቱን ዘንግቶ። ለዚህም ነው በሀገራችን አንድ ሰው ተልኮ ከቀረ የቁራ መልእክተኛ አትሁን የሚባለው። እርግብንም ውሃው ከምድር ፊት ቀሎ እንደሆነ እንድታይ ከእርሱ ዘንድ ሰዷት ነበረ። ግን እርግብ እግሯን የምታሳርፍበት ስፍራ አላገኘችም ነበርና ወዲያው ተመለሰች። ከዚያም በሰባተኛው ቀን ደግሞ እርግብንም እንደገና ከመርከብ አውጥቶ ሰደዳት። እርግብም መልእክቱን በትክክል ፈጸመች። የጥፋት ውሃ መጉደሉን ተመለከተች። በአፏም የለመለመ የወይራ ቅጠል ይዛ ተመለሰች። ኖህም ከምድር ላይ ውሃ እንደቀለለ አወቀ። እርሱም ልጆቹም የልጆቹም ሚስት ወደ መርከብ የገቡት እንስሳትም አራዊትም ሁሉ ከመርከብ ወጡ።
ታዲያ ለኖህ ከጥፋት ውሃ በኋላ ያለውን ጊዜ እንደ አዲስ ዘመን እንዲኖር እርግብ እንዳበሰረችው ሁሉ እኛም የኖህ ልጆች ጨለማ ወይም የመከራ ዘመን ከሚመስለው አልፈን ከአዲስ ዓመት በመድረሳችን በስጦታ መልኩ እንቁጣጣሽ እንላለን። ስጦታ እንለዋወጣለን። የጨለማው፣ የመብረቁ፣ የውሽንፍሩ፣ የበረዶ ወቅት አልፎ የብርሃን መምጣት፣ የፀሐይ መውጣት ተምሳሌት የሆነውን ችቦ እያበራን እንቀበለዋለን። ኢትዮጵያዊቷ ንግስተ ሳባ አዜብ ደግሞ የሰለሞንን ዝና በሰማች ጊዜ ለማየት ስትጓጓ ትኖር ነበርና የእግዚአብሔር ፍቃድ ሲደርስ የሰለሞንን ጥበብ ለማየትና ሕገ ኦሪትን ለመረዳት ወደ ኢየሩሳሌም ሄደች። ደርሳም 120 መክሊት ወርቅ፣ እጅግም ብዙ ሽቱ፣ የከበረ ዕንቁም ሰጠችው። የሳባም ንግስት ለንጉሥ ሰለሞን እንደሰጠችው ያለ ሽቱ አልነበረም። ሰለሞንም ንግስቲቱን በታላቅ ክብር ተቀበላት። ለሰለሞንም በልቧ ያለውን ሁሉ አጫወተችው። እርሱም በግብር አወቃትና ከሰለሞን ወንድ ልጅን ጸንሳ ወደ ኢትዮጵያ ተመለሰች። የተጸነሰው የሀገራችን የመጀመሪያው መንግስት የሆነው ቀዳማዊ ምኒልክ ነበረ። በሰለሞናዊ ስርወ መንግስት ማለት ነው። የሀገራችን የመጀመሪያ መንግስት ሲባል ወደ ኢትዮጵያ ልትመጣ ስትነሳ ከወርቅና ከእንቁ የተሰራ ቀለበቱን ከጣቱ አውጥቶ ወንድ ልጅ የወለድሽልኝ እንደሆነ ይህ ለምልክት ይሁንሽ ብሎ ከሰጣት በኋላ በቤተ መንግስት ውስጥ ከተትረፈረፈው እንቁና ወርቅ ዘግኖ ለጣትሽ ይሁንሽ በማለት ስለሰጣት ዛሬ ኢትዮጵያ እንቁንና ጣጣሽን በማገናኘት በእንቁ ፈንታ አበባ ይዛ እንቁጣጣሽ እያለች በዘመን መለወጫ ቀን ለወገኖቿ ለመሰሎቿና የደስታና የመልካም ምኞት መግለጫ አድርጋ የምታበረክተው ለዚህ ነው። እንቁጣጣሽ ንግስተ ሳባ ወይም አዜብ ከሰለሞን እንደተቀበለችው የእንቁ ስጦታ ምሳሌ ሲሆን ዛሬ አበባ የሚሰጡ ልጆችም ሆነ አዋቂዎች የሰለሞን ምሳሌዎች ናቸው። እንደዚሁም ደግሞ በዚሁ ቀን ቅዱስ ዮሐንስም ይከበራል። በመጀመሪያ ቅዱስ ዮሐንስ ተብሎ የተሰየመው የነቢዩ የዘካርያስ ልጅ መጥምቀ መለኮት ቅዱስ ዮሐንስ ነው። መጥምቁ ዮሐንስ በብሉይና ሐዲስ መካከል የተፈጠረና መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ስለ ክርስቶስ አዳኝነት እየመሰከረ በምድረ በዳ የንስሐን ጥምቀት እያጠመቀ የኖረ በመጨረሻም በሄሮድስ ትእዛዝ ጭንቅላቱን የተቆረጠ ታላቅ ሰማዕት ነው። በዚህም ምክንያት የቤተ ክርስቲያን አባቶች የበዓላትን ስርዓት ሲሰሩ ይህ በዓል ለመጥምቀ መለኮት ዮሐንስ መታሰቢያ እንዲሆንና በእሱ ስምም እንዲጠራ በመወሰናቸው ነው። በአጠቃላይ በወርሃ ክረምት የነበረው የመብረቅ፣ የነጎድጓድ ድምፅ፣ የጎርፍ፣ የዶፍ፣ የማጡ፣ የዳጡ መከራ አግዶት የነበረው ሕይወት ሁሉ በሰላም የሚንቀሳቀስበት፣ ምድር በአዝዕርትና በአትክልት በአበባና በፍሬ የምትሸፈንበት፣ በተለያዩ አበቦችም የምታሸበርቅበት በመሆኑ በዚህ ወር የእንቁጣጣሽ በዓል እንዲከበርበት ከላይ በተጠቀሱ ታሪኮች ጋር ተያይዞ ኢትዮጵያ በዚህ መልክ ታከብረዋለች። የእንቁጣጣሽ በዓል የተለያዩ ስያሜዎች ይሰጡታል። ርዕሰ አውደ ዓመት፣ ርዕስ፣ አውድ፣ ዓመት የሚሉ የሶስቱ ቃላት ጥምር ነው። ርዕስ ዋና፣ መጀመሪያ፣ መነሻ ማለት ሲሆን አውድ ደግሞ ዙሪያ፣ መሽከርከሪያ፣ መመላለሻ፣ የበዓላት ሁሉ የበላይ ራስ ማለት ነው። አዲስ ዓመትም እንለዋለን። በቁሙ ዓመት ማለት ሲሆን ከመስከረም 1 ቀን እስከ ነሐሴ ወር መጨረሻ ወይም ጳጉሜ ድረስ ያለው ነው። የዘመን መለወጫ በዓል እንቁጣጣሽ፣ መስከረም 1 ቀን፣ የአዲስ ዓመት መጀመሪያ በሚል ይገለጻል በአማርኛው መዝገበ ቃላት ላይ። እንደዚሁም ቅዱስ ዮሐንስም ይባላል። በመጀመሪያ ቅዱስ ዮሐንስ ተብሎ የተሰየመው የነቢዩ ዘካርያስ ልጅ መጥምቀ መለኮት ቅዱስ ዮሐንስ ነው። ቀደም ብለን እንደተመለከት ነው። እንቁጣጣሽ ማለት በራሱ አሳመረ፣ አስጌጠ፣ ሸለመ ከሚለው የአማርኛ ቃል የወጣ ሲሆን የአውደ ዓመት በዓል፣ የዘመን መለወጫ ቀን የኢትዮጵያ ልጆች እንቁጣጣሽ እያሉ ለቤተ ዘመድ፣ ለወዳጅ፣ ለጎረቤት እንደ ገጸ በረከት አድርገው የሚያበረክቱትና ተቀባዮቹም በየዓመቱ ያምጣሽ ብለው የሚቀበሉበት የአዲስ ዓመት የበጎ ምኞት መግለጫ ስጦታ ማለት ነው። በተለምዶ መስከረም 1 ቀን የሚውለው የዘመን መለወጫ በዓልና ቅዱስ ዮሐንስም እንቁጣጣሽ እየተባሉ በስሙ ይጠሩበታል። በእንቁጣጣሽ በዓል የተለያየ የስጦታ አበርክቶት ይኖራል። በእንቁጣጣሽ በዓል ጊዜ በኢትዮጵያ ስጦታ መቀባበል፣ እንኳን አደረሰህ እንኳን አደረሰሽ መባባል የተለመደ ባህላችን ነው። ይህም ባህል ከጥንት ባህላችን መካከል አንዱ የሆነው በዚህ ትውልድም እየቀጠለበት ያለ ጉዳይ ነው። የዚህ አመጣጡን በተመለከተ ሊቃውንቱ እንደሚናገሩት ከሆነ አባታችን ኖህ እርጥብ ቅጠል ወይም አበባ የመስጠቱ ምሳሌ ሲሆን ዛሬም በኖህ ጊዜ የተፈጸመውን የእርግብና የኖህን ድርጊት በማዘከር እንዲሁ ጠቢቡ ሰለሞን ለንግስተ ሳባ ካበረከተላት ስጦታ ጋር ይያያዛል ይላሉ።
በአጠቃላይ በእንቁጣጣሽ የተለያየ ስጦታ የሚሰጠው በአራት አይነት መንገድ እንደሆነ ይነገራል። አንደኛው የተፈጥሮ አበባን ወይም በተለምዶ እንቁጣጣሽ፣ አደይ አበባ የሚባለውን በመስጠት፣ ሁለተኛ በተለያዩ ቀለም አይነቶች የተሳሉ የስዕል እንቁጣጣሽ በመስጠት፣ ሶስተኛ ቃል በቃል እንቁጣጣሽ እንኳን አደረሰ እንኳን አደረሰሽ በመባባል በዘፈን በዜማ በማለት ይዘምራል። ስጦታውን የሚቀበል ሰውም እንኳን አብሮ አደረሰን፣ እንኳን ደህና መጣህ፣ እንኳን ደህና መጣሽ፣ ስትዳር ወይም ስትዳሪ ኩታ፣ ስትመነኩስ ሺህ፣ ቆብ ወዘተ በማለት ለበዓል ከተዘጋጀው ምግብና መጠጥ አብልተው አጠጥተው ወይም ተማሪ ከሆነ ደብተር እስክሪብቶ ሰጥተው መርቀው ይሰዷቸዋል። በሌላ በኩል ከባህላዊ ዳራ አንጻር የምንመለከታቸው ሲሆኑ ጭፈራው፣ ምርቃቱ፣ ችቦ ማብራቱ፣ ድግሱ ወዘተ ናቸው። ዝናቡ የምህረት እህሉ የበረከት እንዲሆን ሰላም እንዲወርድም ይጸለያል። እህል ይታፈስ፣ ገበሬ ይረስ፣ አራሽ ገበሬውን ሳቢ በሬውን ይባርክ እየተባለ በሽማግሌዎች ይመረቃል። ጭፈራዎቹም የባህሉ አንድ አካል ናቸው። ለአብነት ያህል የተወሰኑ ስንኞችን ወስደን ስንመለከት የጎመን ምንቸት ውጣ፣ የገንፎ ምንቸት ግባ፣ አይዞሽ ነፍሴ ደረሰልሽ ገብሴ፣ አትኩራ ገብስ ጎመን ባወጣው ነፍስ። ገበሬው የዓመት ቀለቡ የሚሟጠጥበት ለዘር ያስቀመጣትን እህሉን ለመሬት አደራ ሰጥቶ የዘር እህል አይበላምና ቶሎ የሚደርሱትን እነ ጎመንን እየተመገበ ይከርማል። መስከረም ጥቅምት ላይ በተለይ የገብስ ዘሮች ይደርሱና ገንፎም በሶም ይበላል። ስለዚህ በዘመን መለወጫ ጊዜ ጎመን ሲቀቀልበት የከረመው ምንቸት ውጣ እያለ በአዲስ ተስፋ የገንፎ ምንቸቱን ግባ ሲልና ወደዚህኛው ምግብ የሚዞርበት ሁኔታን ሲገልጽ እንሰማለን። በሽታውን፣ ችግሩን፣ ተንከሲሱን ሁሉ በችቦ የተስፋ ብርሃን እንጉርጉሮ ገባሽ እያለ በመተርኮስ ያባረራል። እዚህ ላይ ለነፍሱ ገብስ እንደደረሰለት ያስገነዝብና ተመልሶ ገብስ በዚህ እንዳይኮራ ደግሞ የጎመንም ውለታ ደግሞ እንዳይረሳ ገብስ ነፍሴን አትርፎ ለአዲስ ዘመን ያደረሰኝ ጎመን ነውና አትንቀባረር ለማለት አትኩራ ገብስ ጎመን ባወጣው ነፍስ ብሎ ሸንቆጥ ያደርገዋል። ችቦም ድቅድቁን ጨለማ የሚሰነጥቅ ብርሃን ስላለው ከጨለማ ወደ ብርሃን የመሄዳችን ትምህርት ተደርጎ ሊቆጠር ይችላል። እንግዲህ ስለ አዲስ ዓመት እንቁጣጣሽ አከባበሩ እንዴት እንደመጣ፣ ስያሜው ከምን ጋር ተያይዞ እንደመጣ፣ እንደዚሁም ደግሞ በአዲስ ዓመት የምንለዋወጣቸው ከቃላት ጀምሮ እንኳን አደረሰ መልካም እንቁጣጣሽ እየተባባልን ከምንለዋወጣቸው የቃላት ስጦታዎች በተጨማሪ አበባዎችና ሌሎች ስጦታዎችም ትርጉማቸውን እንግዲህ በዚህ መልኩ ለማየት ችለናል። የጊዮን ልጆች ከተሰኘው መጽሐፍ ላይ ነው ይሄ መርሃ ግብር ያዘጋጀንላችሁና መጪው ዓመት ለሀገራችን ለሕዝባችን መልካም የሚሆንበት፣ ተስፋን የምናይበት፣ ሐዘን፣ መከራ፣ ረሃብ፣ ስደት፣ ጦርነትን የማንሰማበት መልካም ጊዜ የምናይበት እንዲሆን እንመኛለን። ከወዲሁ ለሁላችሁም ኢትዮጵያውያን እንደዚሁም ደግሞ የኢትዮጵ ቲዩብ ቤተሰቦች ዓመቱን በሙሉ አብራችሁን ስለነበራችሁ፣ ስለምትከታተሉን፣ አስተያየታችሁን ስለምታደርሱን እጅግ አድርገን እናመሰግናችኋለን። መልካም በዓል እንዲሆንላችሁ መልካም አዲስ ዓመት በማለት ከወዲሁ የመልካም በዓል ምኞታችንን እናደርስላችኋለን። አብራችሁን ስለነበራችሁ እናመሰግናለን። አበቃን።